سناء تروي حديثا مريقا وضياء.
ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ፣ አንተን መገናኘት ፊትህ መቆም።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ለዓለኩም ተተቁን በሚለው ርዕስ ዳግም ተገናኝተናል። አዎ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ በተለያዩ የዒባዳ ዘርፎች በተግባር የሚተገበሩ በዒባዳ አይነቶች እንድንተገብራቸው አላህ እኛን ያዘዘን ተቅዋላህ፣ የአላህ ፍራቻ ቀልባችን ውስጥ እንዲገባ ነው። ተቅዋ የኛ የቀልባችን ጌጥ ውበት እንዲሆን ነው። ታዲያ ለዚህ ደግሞ ሰበብ፣ በጣም ትልቅ ሰበብ ሆኖ የቀረበው ጾም መጾም ነው። ባለፈው ፕሮግራማችን ጾም እንድንጾም የሚገፋፉ፣ የሚያበረታቱ፣ የሚያነሽጡ ሐዲሶችን፣ ፈዳኢሎችን አይተናል። ዛሬ ደግሞ ጾማችን እውነትም አላህ ዘንድ ትክክለኛ ጾም ሆኖ ትክክል አላህ በጾም ዙሪያ ይገኛል፣ እሱን እንድታገኙ ብዬ ነው ጾሙ ያልኳችሁ ብሎ ያለንን ተቅዋን እናገኝ ዘንድ አዳቡ ሲያም፣ የጾምን ስርዓት፣ የጾምን አዳብ ልንጠብቅ ይገባል። ያ ጀማዓተል ኸይር። ምክንያቱም ምን መሰላችሁ፣ ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ فكم من صائم لا يجد من صيامه إلا الجوع والعطش። ስንትና ስንት ጿሚ ያለ ከጾሙ የሚያገኘው ረሃብና ጥማትን ብቻ ነው ያለው። ለምን? የተጓደለ ነገር አለ ማለት ነው። ጾሟል፣ ግን የጎደለ ነገር አለ። ያ ነገር በመጉደሉ ጾሙ አላህ ዘንድ ሊያቃርበው አልቻለም። ረሃብና ጥማት ብቻ ሆኖ ነው የሚያልፈው። በሌላም ሐዲሳቸው እንዲህ ይላሉ የአላህ መልእክተኛ፣ من لم يدع قول الزور والعمل به فليس لله حاجة بأن يدع طعامه وشرابه። መጥፎ ቃል መናገርን፣ መጥፎ ስራ መስራትን ያልተወሰው ከምግብና ከውሃ መቆጠቡ ለአላህ ምኑም አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ጀማዓተል ኸይር፣ ጾማችንን ስንጾም ዋጅብም ጾም ይሁን ሱናም ጾም ይሁን እንደው ሁሌም ጾም በጾምን ሰዓት የግድ ልናሟላቸው የሚገቡ አዳቦች አሉ። አንደኛው ንያ ነው። ንያ ይኑረን። እንደው በዘፈቀደ ጾም አይጾምም፣ በንያ ነው የሚጾመው። ንያ በተመለከተ እንዲህ ይላሉ የአላህ መልእክተኛ፣ إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ነገር በንያ ነው የሚሆነው። ሰዎች የንያቸውን ያገኛሉ፣ ያልነየቱትን አያገኙም። ንያ ማለት ደግሞ ሐሳብ ነው፣ ማሰብ ማለት ነው። መናገር ማለት አይደለም፣ ማሰብ ነው። ለምሳሌ ነገ ለመጾም ካሰብኩኝ፣ ዛሬ ማታ ነገ እጾማለሁ ብዬ ካሰብኩኝ ነየትኩኝ ማለት ነው። ናም፣ አንደኛው ንያ ነው። ሌላው እኽላስ ነው። እኽላስ ማለት ምን ስራውን ዒባዳ፣ ምን ተገብረውን ነገር፣ በተለይ ጾማችንን ለአላህ ብቻ ብለን መጾም ያለብን፣ ከአላህ ውጭ ለማንም ልናስበው አይገባም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን ወር አስመልክቶ ሲናገሩ እንዲህ ይላሉ፣ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። የረመዳን ወር በአላህ አምኖ ለአላህ ብሎ የጾመ፣ እንዲሁም የጾሙን አጅሩን ምንዳውን የቅያማ ቀን ከአላህ እቀበላለሁ ይሰጠኛል ብሎ የቂን ብሎ የጾመ ሰው غفر له ما تقدم من ذنبه፣ ያለፈውን ወንጀል አላህ ይምረዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጾም ምንጾመው ለአላህ ነው። ነዓም፣ በጾም ላይ ብዙ ጊዜ እዩልኝ ስሙልኝ የሚባል ነገር ይመጣል ተብሎ አይሰጋም። ግን ምን ይታወቃል፣ አንዳንድ ሰው እኔ እኮ የጾም ዑጅበ ነፍስ፣ በነፍስያው መደነቅ፣ መገረም፣ ራሱን ከፍ ማድረግ፣ እኔ ጾመኛ፣ እኔ ምርጥ የአላህ ባሪያ የሚል በነፍስያ መደነቅ ከመጣም ለካስ አንተ የጾምከው ለአላህ ሳይሆን ነፍስያን ከፍ ከፍ ለማድረግ ነበርና ነው እየተባለ አጅሩ ባዶ ሊሆንብን ስለሚችል እኽላስ ላይ አደራ። ሌላኛው ጾም ስንጾም ስሑር መጠቀም አለብን። ስሑር በጣም ልዩ ነገር ነው።
ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ተሰሐሩ ፈኢነ ፊ ሰሑሪ በረካ፣ ስሑርን ተጠቀሙ፣ ስሑር ብሉ፣ ስሑር መብላት በረካ አለው ይላሉ። ስሑር የሚባለው ምንድን ነው? ናም በማታው ክፍለ ጊዜ ጠዋት ሊነጋጋ ሲል ወይም ሱብሒ ሰላት ለመድረሱ ጥቂት ደቂቃዎች እስኪቀሩ ድረስ የምንበላው ነገር ነው። ወይም በኢትዮጵያ የሰዓት አቆጣጠር መሰረት ብንወስደው ከምሽቱ 10 ወይም ከሌሊቱ ማለት ነው። ከሌሊቱ 10 ሰዓት እስከ 11 ሰዓት ወይም ከሌሊቱ 9 ተኩል እስከ 10 ተኩል ባለው ጊዜ የምንበላው ምግብ ስሑር ተብሎ ሊወሰድ ይችላል። እና ይህን ስሑር ተመገቡ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነገ ጾመኛ ስንሆን ማለት ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። በሌላም ሐዲሳቸው የአላህ መልእክተኛ ስሑር መብላት ትልቅ በረካ ያለው እንደሆነ ሲጠቅሱ እንዲህ ይላሉ፣ አስሑር በረከቱን፣ ስሑር መብላት በረካ አለው። ፈላ ተደዑሁ እንዳተውት፣ ወለው አን የጅረዐ አሐዱኩም ማአን፣ ውሃ እንኳን ትንሽ ውሃ እንኳን ብትጎነጩም ቢሆን እንዳተው። ፈኢነ አላህ ወመላኢከተሁ፣ አላህ መላኢካዎችም ዩሰሉነ ዐለል ሙተሰሒሪን፣ ስሑር በለሚበሉ ሰዎች አላህ ረሕመቱን ያወርድላቸዋል፣ መላኢካዎች ዱዓ ያደርጉላቸዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢማሙ አሕመድ የዘገቡት ሐዲስ ነው። ስሑር መብላት ለየት ያለ እስላማዊ አዳብ ነው። በሌሎች ከኛ በፊት የነበሩ አንቢያዎች ህዝቦቻቸውን ጾም እንዲጾሙ አዘዋሉ። ስሑር ብሉ የሚለው መመሪያ ግን የነቢ ኡመት መመሪያ ብቻ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ብቻ ነው ይህን ያስተማሩትና የኛ ኻስያ special የኛ ልዩ መመሪያችን ስለሆነ ልንተው አይገባም። እንዲህ ይላሉ የአላህ መልእክተኛ፣ فصل ما بين صيامنا وصيام أهل الكتاب أكلة السحور። በእኛና በነቢ ኡመት እና በሌሎች ህዝቦች መሃል ጾም ላይ ያለው ልዩነት ስሑር መብላት ነው ይላሉ። ሙስሊም የዘገበው ሐዲስ ነው። ስለዚህ ስሑር ሳንበላ ጾምን ማለት ከሌሎች ጋር መመሳሰልን ስለሚያስከትል የኛ ልዩ special የሆነው ነጥብ ስሑርን ልንዘነጋ አይገባም። አንዳንድ ሰዎች እኔ ስሑር ከበላው አይመቸኝም፣ ስሑር ከበላው ለኔ ጥሩ አይደለም፣ እኔ አልፈልግም የሚሉ አሉ። አግባብ አይደለም። የአላህ መልእክተኛ በረካ ያሉ ስሑር እንዴት ያመልጥሃል? ባይሆን የምትበላውን ነገር ምረጥ፣ ውሃ እንኳን ቢሆን ተጉንጭ መጎንጨት አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የምትበላውን ነገር ምረጥ እንጂ ስሑር ግን መቅረት የለበትም። ሌላ የጾም አዳብ ምንድነው? ጾመኛ የሆን ቀን الاشتغال بالذكر والنافلة፣ ዝክር በመዘከር ላይ ልንባትል ይገባል። ሰላት በመስገድ በሱና ዒባዳ ነው busy ሆነን መወጠር ያለብን። ምክንያቱም ጊዜያችን በሙሉ በኸይር ስራ ነው ማሳለፍ አለብን። كان رسول الله صلى الله عليه وسلم أجود الناس፣ የአላህ መልእክተኛ ሁሌም ኸይረኛ ነበሩ። وكان أجود ما يكون في رمضان፣ ከኸይረኛነታቸው ለጋሽነታቸው በጣም ይበረታ የነበረው በረመዳን ወር ከጅብሪል ጋር ሲገናኙ፣ ከጅብሪል ጋር ተገናኝተው ቁርአንን ሲማማሩ በጣም እጅግ ከንፋስ የበለጠ በኸይር ስራ ፈጣን ነበሩ። በተለይ በሰደቃ ይሉናል ሰሓበተል ኪራም ረዲየላሁ ዐንሁም አጅመዒን። ጾም ስንጾም ጾመኛ በሆንበት ቀን ምላሳችንን መጾም አለበት፣ አይናችንን መጾም አለበት፣ እጃችን መጾም አለበት፣ እግራችንን መጾም አለበት። ሆዳችን ብቻ አይደለም መጾም ያለብን። ጾመኛ ስንሆን አይናችን ይጹም፣ ሐራም ነገር ማየት የለበትም። ጆሮአችን ይጹም፣ ሐራም ነገር መስማት የለበትም። ያ ጀማዓተል ኸይር፣ ጾመኛ ሆነህ ሙዚቃ እንዳትሰማ፣ ጾመኛ ሆነህ እስላማዊ የተባለ አጉል የእስላማዊ የሚል ታፔላ የተሰጠውን ሙዚቃ እንዳትሰማ። የሙዚቃ መሳሪያ የታጀበ ነቢ ነቢ ቢል፣ አላህ አላህ ቢል፣ ቁርአን ሐዲስ ቢል፣ ሰላት ጾም ጾም ቢል በሙዚቃ መሳሪያ ከታጀበ የሸይጣን መዛሚሩ ሸይጣን፣ የሸይጣን መዝሙር ነው፣ የሸይጣን ዳዕዋ ነው። ተጠንቀቀ ወንድም እህቴ ሆይ፣ ይሄ ነገር የእስላም አካል ቢሆን ኖሮ አላህ ስብሓነሁ ወተዓላ በረሱል ዘመን ሰለላሁ ዐለይሂ ወሰለም እንዲኖር አላህ ያደርገው ነበረ። አላደረገውም አላህ። ስለዚህ ጆሮአችንን ከሙዚቃ መሳሪያ ከዘፈን በስመ እስላም የተዘጋጀ ሙዚቃና ዘፈንን በመጠንቀቅ አለብን፣ ማሰማት የለብንም። ጾመኛ የሆን ቀን ውሸት መናገር የለብንም። ሰውን ማማት የለብንም። ሰውን መተቸት የለብንም። ጾመኛ የሆን ቀን በእጃችን ሰውን አንጉዳ፣ በእግራችን ሐራም ቦታ መሄድ የለብንም፣ እንጠንቀቅ። ጾመኛ የሆነ ሰው አይቆጣም። ጾመኛ የሆነ ሰው አይናደድም። ጾመኛ የሆነ ሰው አይራገምም። መጠበቅ አለብን ምላሳችንን። ጾመኛ የሆን ቀን አምስት ወቅት ሰላት በመስጂድ በጀማዓ ነው መስገድ ያለብን። ጾመኛ የሆን ቀን ቁርአን መቅራትን ማብዛት አለብን። ዝክር መዘከርን ማብዛት አለብን። ጾመኛ የሆን ቀን ፍጡር ላይ ዱዓ እናድርግ። ከማፍጠራችን በፊት የሚደረግ ዱዓ መቅቡል ስለሆነ ዱዓ እናድርግ። ጾመኛ ሆነን ስንውል ቶሎ እናፍጥር። ቶሎ ማፍጠር በጣም ብዙ አጅር አለው። ትልቅ የጾም አዳብ ነው። ስናፈጥር ከተቻለ በተምር እሸት፣ ካልቻልን ተምሩ ራሱን፣ ካልቻልን በውሃ፣ ካልቻልን ባገኘነው ነገር፣ ምንም ካላገኘን ደግሞ በንያችን አፍጥሬያለሁ ብለን መነየት ማሰብ አለብን ነው። ጾመኛ ስንሆን ስዋክ በጣም እንጠቀም። ስዋክ ትልቅ ዒባዳ ነው። ብዙ አጅር ያስገኛል። ሸይጣን ያባራል። የአላህን ውድታ ያስገኛል። ጾመኛ ስንሆን ስዋክ እንጠቀም። ሌሎችም የዒባዳ ዘርፎችን በብዛት በመተግበር ነው መዋል ያለብን እንጂ ጾመኛ ሁነን ወንጀል ላይ አሉባሌ ቦታ መጥፎ መጥፎ ነገሮችን ልናደርግ አይገባም እያልኩኝ የዛሬዋን ፕሮግራም በዚህ አበቃለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ፣ አንተን መገናኘት ፊትህ መቆም ፈራሁ፣ ፈራሁ እኔስ።